ረሓብ ያደከመኝ በታጠፈ አንጀቴ፣ እውቀት ፈለግኩ እንጂ ከዒልም ማጀቴ መች።
አንዷ መጫት ናት። ልጅቱ ለዋ ላይ ይህን እየጠባይ ነው የተገኘችው፣ እዚህ ላይ ተደፍታ ማለት ነው። ሬሳው ነው።
ተቃጥሎ መጋዘን ተቃጥሏል፣ ቤት ተቃጥሏል። መግቢያ ለጭራሽ እንዳይመለሱ ምናልባት የተረጋጋ እንኳ እንዳይመለስ ተብሎ የማንም ቤት የቀረ የለም። ቆላ ደጋ ጠቅላላ ቤት ተቃጥሏል። መጋዘንም ተቃጥሏል፣ ቤትም ተቃጥሏል። አንድ ነገር የለም።
እንደዛ እንደ ቦይ ቀደን 10ሩን እኔው በእጄ እንድቻ አድርጌ 10ሩን አንድ ቦታ 10ሩን አንድ ቦታ ቀብረን ማለት ነው።
መጀመሪያ የተጀመረው ነገሩ እኛ ላይ ነው። በረሃ ነን ያለነው። የተጀመረው ነገሩ በረሃ ከስብ ሲከስቡ ልጆች ያንዴ ይባላል፣ አባይ ዳር ነው በረሃ እና እዛ ከስብ ሲከስቡ ሰሊጥ ሲዘሩ ምሳቸውን ሊበሉ ቂጣ ጋግረው ሲሰለፉ እዛ ደርሰውባቸዋል። ቂጣችሁን አንጡ ብለው በልተው ሲማጇቸውን ተኪሳቸው አውጥተው አስረው ነው የገደሏቸው። ከዛ ይዘን እስካሁን ተሰኔ ነው ይዛንለት ከዚያ ይዘን እስካሁን ቤታችን አልገባንም። ያለነው በአንዴ በወደዛ አንዴ ወደዚህ አንዴ ወደዛ እያልን ነው ያለነው እንጂ አዝማ
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ጤና በያላችሁበት የዓለም ዳርቻ ይሁን እያልኩኝ ኢንሻአላህ ዛሬ በአዲስ ቪዲዮ መጥቻለሁ። የዛሬው ቪዲዮ እንኳን ትንሽ ያሳዝናልም ትንሽም ያስለቅሳል። እንግዲህ ያው ሁላችንም እስኪ እንስማው ማለት ነው። ወላሂ እኔ በጣም ነው ያዘንኩት፣ በጣም ነው የተሰማኝ። ኢትዮጵያዊነቴ በጣም ነው የከረፋኝ ማለት ነው። እኔ ሀቂቃ ለመናገር እስካሁን ድረስ ስለ ፖለቲካ የሚሆን ስለ ሀገር ጉዳይ የሚሆን ከሃይማኖቴ ውጭ ምንም ነገር ማስተላለፍ ወይም ምንም ነገር ማለትም አልፈልግም ነበረ። ዛሬ ግን ስሰማችሁ በጣም ነው የተሰማኝ ማለት ነው። ሀቂቃ ኢትዮጵያ መከራና ሙሲባ ውስጥ ከገባች አራተኛ ዓመቷን ጨርሳ ወደ አምስተኛ ዓመቷ እየገባች ነው። ሰሚ ያጣ ጩኸት፣ የተደበቀ ጩኸት፣ የተደበቀ ኡኡታ፣ መውጫ ያጣ ትንፋሽ ከሆነብን እንግዲህ እንደ አራተኛ ዓመታችንን ጨርሰን ነው እና ሱብሃን አላህ። እስኪ ሁላችንም በየሃይማኖታችን ዱዓ እናድርግ፣ እንጸልይ። የሰላም ባለቤት አላህ ነውና አላህ ሱብሃነሁ ተዓላ ይህንን መከራ አንስቶ ይሄ መከራ እንዲመጣ ያደረገብንን ነገር አስወግዶ ደስታችን እንዲመለስ የድሮዋ ኢትዮጵያ እንድትመለስ ሁላችንም ዱዓ እናድርግ። ሁላችንም በቻልነው አቅም አላህን እንለምን። በጣም ያሳዝናል። የሰው ደም ረክሶ፣ የሰው ሕይወት ረክሶ፣ ሰውን ያህል ነገር እንደ ከብት ታርዶ ለጅብ መስጠት ለአሞራ መስጠት በጣም ከባድ ነው። በጣም ከባድ ነው። ይህም ሆኖ ደግሞ ምነው የተረፉትን እንኳ አንሽ ባገኙ፣ ምነው የተረፉት እንኳ መጠለያ ባገኙ። እና ታዲያ ኢትዮጵያ ውስጥ መንግስት አለ ነው የምትሉኝ? መንግስት አልባዎች እኮ ነን እኛ። በወደቅንበት የምንገኝ በየትም ቦታ በስደትም ይሁን ኢትዮጵያ ውስጥም ይሁን በወደቅንበት የምንገኝ እኛ ኢትዮጵያውያን መንግስት አልባ ነን። ይቅርታ አድርጉልኝ። አብይን የምትገድፉ ሰዎች ወይም አብይን ጥሩ ሰው ነው የምትሉ ሰዎች ምናልባት ለእናንተ ቤተሰቦቻችሁ ስላላለቁባችሁ ሊሆን ይችላል። እንዳትሰርቡኝ። የሚሳደብ ካለ እኔ ብሎክ ጋር ነው የማገናኘው። ማንም ሰው እንዲሰርበኝም አልፈልግም። ማንንም ሰው እንዲሳደብም አልፈልግም። ግን መንግስት አልባ እንደሆነች ኢትዮጵያ እኔ ውስጥ ያምናል። መንግስት ቢኖርማ እናት ልጇን አዝላ አትታረድም ነበር። መጀመሪያ ሲመጣ ምንድን ነው ያለን? አንዲትም እናት በእኔ ህይወት በእኔ ባለሁበት ዘመን አታለቅስም ነበር ያለን። ስለዚህ አሁን ግን እናቶች እያለቀሱ ነው ያሉት። እናቶች እንባ ቀርቶ ደም እያለቀሱ ነው ያለው። የሰው ደም ረክሶ ነው ያለው። ስለዚህ አላህ ሱብሃነሁ ወተዓላ አላህ ያንሳልን። ሁላችንም ዱዓ እናድርግ። ወደ ቪዲዮ።
ልጅቱ ለዋ ላይ ይህን እየጠባይ ነው የተገኘችው፣ እዚህ ላይ ተደፍታ ማለት ነው። ሬሳው ነው።
ተቃጥሎ መጋዘን ተቃጥሏል፣ ቤት ተቃጥሏልን። መግቢያ ለጭራሽ እንዳይመለሱ ምናልባት የተረጋጋ እንኳ እንዳይመለስ ተብሎ የማንም ቤት የቀረ የለም። ቆላ ደጋ ጠቅላላ ቤት ተቃጥሏል። መጋዘንም ተቃጥሏል፣ ቤትም ተቃጥሏል። አንድ ነገር የለም።
እንደዛ እንደ ቦይ ቀደን 10ሩን እኔው በእጄ እንድቻ አድርጌ 10ሩን አንድ ቦታ 10ሩን አንድ ቦታ ቀብረን ማለት ነው።
መጀመሪያ የተጀመረው ነገሩ እኛ ላይ ነው። በረሃ ነን ያለ ነው። የተጀመረው ነገሩ በረሃ ከስብ ሲከስቡ ልጆች ያንዴ ይባላል፣ አባይ ዳር ነው በረሃ እና እዛ ከስብ ሲከስቡ ሰሊጥ ሲዘሩ ምሳቸውን ሊበሉ ቂጣ ጋግረው ሲሰለፉ እዛ ደርሰውባቸዋል። ቂጣችሁን አንጡ ብለው በልተው ሲማጇቸውን ተኪሳቸው አውጥተው አስረው ነው የገደሏቸው። ከዛ ይዘን እስካሁን ተሰኔ ነው ይዛንለት ከዛ ይዘን እስካሁን ቤታችን አልገባንም። ያለነው በአንዴ በወደዛ አንዴ ወደዚህ አንዴ ወደዛ እያልን ነው ያለነው እንጂ አዝመራም የለን ምንም የለን። እስካሁን ከሰኔ ጀምረን እስካሁን አልገባንም ተቤታችን።
እኔ ስሜ ሙሐመድ ጌቶ እባላለሁ። ከምስራቅ ወለጋ ተሆሮ ጉድሩ ዞን ነው የመጣሁት። ተጃርደጋ ጃርቴ ወረዳ ትባላለች። ቀበሌ አብዲዳንዲ ይባላል። ያው ችግሩ በጣም ተገልጦ አያልቅም። አንድ ሁለት ተብሎም አያልቅም። ሰኔ 25 ቀን ላይ ግድያ ተጀመረ 2012። ከዛ ይዞ እንግዲህ በየወራቱ አንድ ቀን 12፣ አንድ ቀን 22፣ አንድ ቀን 23 በየወራቱ በቃ ወራቱ ተከርቶ የዚህ ቀን ይሄን ያክል እንገላለን፣ የዚህን ቀን ይሄን ያክል እንገላለን በሚሉ ያንኑ የልዩ ኃይሎች የክልሉ ልዩ ኃይሎች አሉ፣ ያውቃሉ፣ ይነግሩናል። አይ ተጠንቀቁ፣ እኛ ታቅማችን በላይ ነው ጠብቁ ተብለው ለህብረተሰቡ ተሰጥተዋል። እነዛ ልዩ ኃይሎች የኦሮሚያ ልዩ ኃይል ማለት ነው። ግን ሊጠብቁን አልቻሉም። ታቅማችን በላይ ነው፣ ልንችልም ልንመልስላችሁም አልቻልንም፣ እናንተው ራሳችሁን ጠብቁ ይሉናል።
መከላከያና ልዩ ኃይል ተብለን ካምፕ ተሰብስበን ተቀምጠን ከረም። ተዛ ወዲህ አሁን ውጡ ወጣን ውጡ ብለው ሊገሉን እኛንም አፍነው ሊገሉን እንደዛ አደረጉን እና በየሀገሩ ይኸው ተዘጋጅ ቁሚ ተዘጋጅ ብለው ነው በመቅሪብ ቁሚ ተዘጋጅ ስብሰባ ብለው አሰብስበው ቁሚ ተዘጋጅ አሏት። ፎቶ ያነሱ መስለው ማለት ነው። አሽሃዱ አላ ኢላሀ ኢለላህ ስትል በዚህ ከተው ነው በዚህ የወጣው በራሷ እና እንደዛ አድርገው ነው የገደሏት። ስድስት ቤተሰብ የገደሉባት ባሏ፣ ልጆቿ፣ ልጇን እንዲህ አድርጋ ቢጨንቃት እንዲህ አድርጋ ልጇ ሬሳዋ ውስጥ ነው የተገኘው ጧት ሳይሞት ማለት ነው። በቀረ ያሉት አለቁ። እና በወዲያ ደግሞ በደንጎሮ የሚባለው ማለት ነው በተስኪያን አክብረው ሲወጡ ነው የገደሏቸው። እዛ ስንት 20 ምን ያህል 30 ሰው የገደሉት እዛ ነው። ውጣ ሂዲ ስለብሉት ትልቁ ሰውዬ አልሄድም እዚህ ግደሉኝ አለ። እዛው ገደሉት። የቀሩትን እዛ ገለው ሊቀብር ብሄድ ሰው አናስቀብርም ብለው ሆያሉ ሬሳውን ዙሪያ ይዘው ሆያሉ ሆያሉ ስንት ቀን በ3 ቀኑ መከላከያ ሆኖ ያስቀበራቸው። መከላከያ አስቀብሮ ሬሳችሁን ተቀበራችሁ የራሳችሁ ጉዳይ ብሎ ትቷቸውን ሄደ እና እንደዚህ እየሆነ ነው ያለ። በየትም በየትም በእኛ ሀገር ብቻ አይደለም፣ በዛም በዛም ነው እና በዛ ይሻላል በዛ ይሻላል እያል ተሰኒያ ጀምረን በዛ ይሻል ይሆናል በዛ ይሻል ይሆናል እያልን ነው የከረም ነው። አዝመራ አላዘመር ምን አላለ ሰው እንደ ከብት እየታረደ እየታረደ ነው የከረመ እና ተሰኒያ ጀምሮ እስካሁን ድረስ ለመሞት ሰው አላቆምም። እዚህ የደረሰ ነው
የሚጠበቀው። እንደዚህ እያደረገ ሲያስገድለን የኖረው ህጉ እንጂ እኛ ኦነግ ብቻ ነው ብለን አንሄድም። በቀኑ ልክ ሳይታረድ አይውልም። አሁን እኔ ብነግራችሁ እንግዲህ የተወሰነ የሰርግ ምናምን ብዬ ቀጥሬ ነበር። ማስገኘ ቀን ያለፈው ይሄ ወራት ማን ባልሳሳት አሁን ያለቀው የካቲት ሙሉ 30 ላይ ቀጥሬ ነበር ሰርግ። እዛ ላይ ለካ በዛን ቀን የሁለትም የሶስትም ቀበሌ ህዝብ እዛ ይመጣላችኋል፣ እዛ ሰርግ ላይ እንዲጨርሱ ተብሎ ከወረዳው ጥናት ተደርጎ ከቀበሌም አይደለም ተወረዳው ጥናት ተደርጎ እዛ ላይ ህዝብ እንዲያልቅ ተወስኖ ኑሯል።
እንደ አጋጣሚ የዛ ለግል የእኛ ህዝቡ ተደራጅቶ ሁሉም ቀበሌ ያውቋልና አንድ አንድ ሚኒሾች ልጆቻችን በሰላም እንኳን እንዲመጡልን ብሎ ከኛ ቀበሌ አይደለም ከሌላም ቀበሌ እየተውጣጡ የዛለት ሰው በሰላም እንኳን እንዲገባ ነፍሳችን ጠብቀን እንገባለን ሲል ሚኒሻው ተደራጅቶ ሄደ። እዛ ተደራጅቶ ሲያዩት እንደዚህ ያለ ጎድጓዳ እዚያ ጎራ ላይ ሆነው ለካ ይመለከታሉ። ዛሬ አልተሳካም፣ ተውስጣችን ይነጥላሉ። የተወሰነ ሰው ቢነጥሉብን ጉዳታችን ነው ብሎ ያንን ገለል አድርገው ትተው እነዛ ሙሽሮች ተዛ ወጣ ሲሉ የተወሰነ 30 ደቂቃ ይሞላል። እንደዛ ፈቀቅ ብሎ የተወሰኑ መንደሮች ያሉ እነዛን ሄደው እንግዲህ 22 ሰው ወዲያውኑ ረሸኗቸው። እንግዲህ ከ22ቱ ውስጥ ያሉት እንዲያሉ በሙሉ የኔ ቤተሰብ ነው። ባዲ እዛ ውስጥ የለኝም። ሁሉም የኔው ዘመድ።
እንደዛ እንደ ቦይ ቀደን 10ሩን እኔው በእጄ እንድቻ አድርጌ 10ሩን አንድ ቦታ 10ሩን አንድ ቦታ ቀብረን ማለት ነው።
ያጎቴ ልጆች ናቸው። የፈርድ ያጎቴ ልጆች፣ የአሰናሊ ልጆች፣ የመሐመድ አሊ ልጆች የሚባሉ አንድ ነው። እነኞቹ ደግሞ ያጎቴ ያከሰ ልጆች ናቸው። ወዲህ ማዶ ለብቻ የተከለሉ ደግሞ ያሉት እንጂ እዛ ውስጥ ባዲያ የለኝም ጭራሽ። ከነዛ ተሞች ባዲያ የለም። ረም እንደዚህ ሶላላ ጎሬ ተቆፍሮ 10ሩን አንድ ቦታ 10ሩን አንድ ቦታ ላይ ቅጠል አልብሰናቸው ነው የመጣነው። በስነ ስርዓቱም እንግዲህ ተቀበሩ አይደለም እንዲ አሞራ አይናችን እንዳይበላቸው ብሎን እንዲ አፈር ጫን ጫን አድርገንባቸው መጣን። አንዲቱ እንዲያውም ልጅ እንደያዘ የጠፍታ ከዛው ከ12 ውስጥ ተሞቱት ውስጥ ማለት ነው። እንዴት ድሎ እንዲያው አርቆ የትም ቦታ ወስደው ስላልሰራው ስራ አድርገው ሰው ብይ ልጅ ይዛለች ያደረጉትን አድርገው ይታያቸው። እንግዲህ ሰው አሁን ሰው የትም ሴት ጫካ ወስዶ ሲያበቁ ገሎ ሲያበቁ ደግሞ በእንጨት አሁን ብልት ውስጥ መድወል እንግዲህ ይሄ ተምን የተነሳ ነገር ይህንን የሚያደርጉ አድራጎት ናቸው። እዛ ገ የሚሰራ ስራ እንዴት እያደረጉ ነው ሴቶቹን የሚጫወቱባቸው? ያችንም እንደዛ አድርገው ልቧ ላይ ልጆች ለጥፈው በጥይት ገለዋል ነው የሄዱት። ያችንም እንደገና እነዛ ተተቀበሩ በኋላ ዘመዱ የሆነ ሰው የነብስ አንዲት ሰው ጠፍታናለች ወይ ህይወቷ የለ ወይ ደግሞ ሬሳዋን አላገኘን አፋልጉን ብሎ ሌላው እንኳ ፈርቶ እንሞታለን ብሎ የተወለደ ሰው ክፉ ነው። ሶስት አራት ሰዎች ያልበለጡ በጫካ ሄደው ፈልገው አግኝተው እንደገና በስነ ስርዓቱም ሳትቀበር ያችንም እንደ ነገሩ ብቻዋን ያቺ ተለብሳለች። እንደዚህ እየሆነ እኛ የበደለን የወጋን ህጉ እንጂ ኦነግ ሸኔ ነው አይደለም፣ አይደለም ክልሉ አብይ ያለበት ብለን ነው እኛ የምናምነው በጥቅሉ።
አሁን ትናንትና ደውሎ ሲነግሩን 6 ሚሊሻ ሙቷል፣ 4 ቆስሏል፣ ወደ 10 ሚሊሻ ተመቶ አንዲት የሆነ ከተማ አለች እንደዚህ በጣም ሰፋ ያለ ቱሉ ላፍቶ የሚሏል። ከዛ ተፈናቅሎ ህዝቡ ሸንተር በሚሉት ከተማ ገብቷል። ተፈናቅሎ ማለት ነው። እና ነገሩ እየተባባሰ ነው ሄደ፣ እየባሰ ነው እንጂ እየተቀነሰ አልመጣም። እና አሁን እኛ እዚህ የመጣ ነው። አሁን እንደ ምሳሌ እኔ አሁን 3 ልጆች እዛ ቀርተዋል። እኔ በአሞር ወረዳ ስሄድ እነሱ በጃሬጋ በሚሏት ከተማ ጓዝ ተሸክመው ልብሴን ራሱ ይሄንን ደሴ ነው ህብረተሰቡና ወጣቱ በጎ አድራጎት ነው ያለበሰኝን ማለት ነው። እንዲያለ ሁነኛውን እቃ ይዘው ሁነኛውን ልብሱን ይዘው ጃሬጋ በሚሏት ከተማ እነሱ በዛ መስመር ስተሆዱ እኛ ደግሞ በአሞሮ ብለን በአጋምሳ ብለን መኪና እንዲያጋጣሚ ያገኘን መጣን። እኛ ልባችን ተመልሰን ቤተሰባችን እንሰበስባለን ብለን ነበር። አሁን ነገሩ እየተባባሰ ነው ሄደ፣ ሊቋቋም አልቻለም። እዛ ያለው ወገናችን ዛሬ እየታረደ እየታገተ አሁን ወደ 6 ነው 8 ሰው አሁን ታግቷል። እንደ ሰረቃ ማለት ነው ተሰርቆ ታግቷል። የለም። ስለዚህ አሁን እንደዛ አይነቱ ችግር እየተከሰተ ነው። አማራ እዚህ ኦሮሚያ ውስጥ አይኖርም። በኦሮሚያ ውስጥ አማራ የተባለ ዜጋ መውጣት አለበት ነው በጥቅሉ ይሄ ነው።
ይህንን ተሸክሜ ይህችን ተሸክሜ ስመጣ በስቃይ ነው። መንገዱ እንዴት ብዬ ልምጣ? ምን እበላለሁ? ያው በግድ ነው የመጣ ነው። እኛ ምን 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 ምን
ከዛ ጀምረን እስካሁን ስንኖር እንግዲህ አገር ብለን ኑረናል። አሁን ግን የተደራጀ ድርጅት ኦነግ ስሙ ይባላል እንጂ ኦነግ አይደለም። ህጉ ነው እየተዋጋን ያለው። የተዋጋን ህጉ ነው፣ ኦነግ አይደለም። ኦነግ ስሙ ነው። አደራጅቶት ያለው ማነው? ክልሉ ነው እያስወጋን ያለው፣ ክልሉ አይደለም ራሱ አብይ ያለ ብለን እኛ ምናምን እሱም የለበትም ብለን አናምንም። እሱ ራሱ እንዲያለበት እኛ የምንወስደው። ይሄ ሁላ ኸልቅ ሲያልቅ አንድ እርምጃ እስካሁን አልተወሰደም። አንድ ቀን 30 ሰው ይሞታል፣ አንድ ቀን 40 ሰው ይሞታል፣ አንድ ቀን 80 ሰው ይሞታል። ይህ ሁላ አድራጎት ሲደረግ አንድ የተደረገ አድራጎት የለም።
ይሄ እንግዲህ ወረዳው ብቻ እናማዋለን እንጂ ወረዳው ብቻ አይደለም። ከላይ ተቅርንጫፉ ነው የሰራ እየተሰራ ያለ።
እኔ ሚስቴ እህት ትንሽ እህቷ ናት። ስድስት ሆና ባሏ ጋር ስድስት ሆና አንድ ጉድጓድ ነው የተቀበረች። አንድ ጉድጓድ ተቀብራለች። አሁንም እሷም አልመጣኝ፣ በመንገድ ተቋርጠን ያለ ነው። አልመጣኝም። ባህር ዳር ነው ያለችው፣ ገና አልመጣኝም። ማታ በጊዜ ወደ ምሽት ሰዓት ነው ተሰብሰቡ ብለው አንድ ላይ ነው ጭው ያደረጓቸው። ስምንት ሰው ነው አንድ ላይ የገደሉት። ስምንቱ ሁላ ሁለት ጉድጓድ ነው የቀበሩት። እሷ ወደዛ ወደ ለቅሶ እንደሄደች እኔ ወደዚህ መጣሁ። ቆርጠን መጣ። ልጆቼን እየመጣሁ።
አሁን ይህ ሰውዬና እኛ ያለንበት እንትን የዚህ ሰውዬ ቤተሰብ ያለው እና እኛ ላይ እናታይ ነን፣ ቀበሌ እንለያያለን። እኛኞቹ የሞቱት ሌላው ቀበሌ ላይ ነው። እኛ ያለነው ደግሞ ታችኛው ቀበሌ ነው። የዚህ ሰውዬ ሚስት ለቅሶ እንደሄደች ነው ተቋርጣ የቀረችው። እታችኛ ቀበሌ ውስጥ ያሉትን ቤተሰቦቹ ልጆቹን ይዞ ወጥቷል እሱ። እና አሁን እዛ እንግዲህ በእሱ ሚስት እህት ጋራ የሞቱት ማለት ነው። በአንድ የሞቱት ስምንት ሰው ነው። ስምንት ነው። አሁን ስብሰባ ከምሽት 1 ሰዓት ላይ ስብሰባ ይጠሯቸዋል። ትገርማቸው ምሽት 1 ሰዓት ለምንድን ነው የታሰበው? ታስቧል። በጊዜ ግን ተጠንቀቁ ሊገሏችሁ ነው ተብለዋል። የእኛ ሰው እንግዲህ ትንሽ ያው ጥንቃቄ ላይ ትንሽ ያጥረናል። አሁን ተዛ እንደገና ስብሰባ ትለብሏቸው የአካባቢ ገሪዎች ማለት ነው። አሁን ስብሰባ ትለቢሏቸው ደግሽ ብለው ውጥት ስለቢሉ እንደገና ሚኒሻ ሰምቷል። ሚኒሻ ሊገሏችሁ ነው ትለቢሏቸው ማለት ነው። እነሱ ግን የዛን ጊዜ information ትንሰማ 90 ሰው ልናርድ ነበር የሰልፍ ነው አሉ። አሁን እንደገና ሚኒሻው ሊገሉ ነው የተባለ ጊዜ ማለት ነው ተሽቀዳድሞ ጥይት ተኮሱ። ጥይት ይተኩስ እነዛ ተሽቀዳድመው እዛ ስብሰባ ተብለው እንደዚህ ቁጭ ብለዋል አይደለ? ታሽቀርሟቸው ጠቅ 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 አድርገዋቸው ስምንቶቹ ጅው አሉ።
በመጨረሻ ሶስተኛው ቀን ላይ ምን አሉን? አይ እኛ ታቅማችን በላይ ሆኗል፣ ቶሎ ልጆቻችሁን ጓዛችሁን ይዛችሁ ነፍሳችሁን አምጡ፣ ወደ ወረዳ ውጡ ይሉናል። ተሌሊቱ በ8 ሰዓት ላይ ማለት ነው። እንደገና ሚኒሾች አሉ በየመንደሩ እየዞሩ ያን አካባቢውን ውጡ፣ ቶሎ ብላችሁ ታፍናችሁ ኦነግ ሸኔ መጥቷል፣ ከባድ መሳሪያ ይዟል፣ ቶሎ ብላችሁ ውጡ ተብለናል በሚል ጊዜ ጠቅላላ ወጣ እንዲያለ ሲወጡ እንደገና እነዛ 35 ልዩ ኃይሎች ተቀድመው የሆነ ሸጣ አለ እዛ ሄደው ደፍተዋል። ለኪ ያ ሚኒሻ ደግሞ እንዲ አጋጣሚ ወደ ሶስት ነው እንደዛ አካባቢ ሸኔ መጥቷል። በዛ ተቆጭተዋል፣ ተቆጭቷቸዋል። እንዴት መታ የሚል ማለት ነው። ያንም ምን ያደርጋሉ? እዛች ቦታ ላይ ይቀመጡና ያ ሁሉ ሰው ሴቱን ልጁን እያንጋጋ እዛ ቦታ ሲደርስ አንድ የአውቶማቲክ ላያቸው ላይ ይደፋባቸዋል፣ የእኛን ጓደኞች ማለት ነው። ከዛ ግማሹ በአንደኛው መስመር፣ ግማሹ ልጁን ይዞ በአንደኛው መስመር፣ ግማሹ ልጁን ይዞ በአንደኛው መስመር እንዲሄድ ለሶስት ወረዳ ተከፋፈለ። አንዱ በአሞሮ ወረዳ ተከፍሎ ግማሽ ቤተሰቡን ይዞ ሄደ። አንዱ በጃርቲ ወረዳ፣ አንዱ በአቤ ደንጎሮ ወረዳ። እንደዛው ነው። ተበታትነው ተበታትነው በእግራቸውም በመኪናም ብለው ከተማ ገቡ። ገጠሩን እንዲያለ እሳት ለቀቁበት። መጋዘን ነበረን፣ እህል ነበረን። ያንን ሁሉ ሙልጭ አድርገው እህሉን አስበሉት። ከዛ ያለፉና ደግሞ ከብት ነበረ። ያንን ሁሉ ከብት ሙልጭ አድርገው ነዱት። 85 83 ቁመና ነው የነዱብን ተሁለት ቀበሌ ማለት ነው።
ቢያንስ በቆሎ ራሱ 40 ኩንታል በቆሎ እንደተከዘነ ጥዬ መጥቻለሁ። እንደተከዘነ አንዲት በብርጭቆም ሳላወጣ 30 ኩንታል ጤፍ እንደተከዘነ ጥዬ ወጥቻለሁ። አንድ ነገርም አላመጣም።
ድረስ ስንመጣ ማለት ነው ውጡ፣ እኛ ወጥተናል፣ ውጡ አሉ። ልዩ ኃይል ወጣን። ሌሊት እየሟጨርን በገደል ተላይ ተኮሱብን፣ አጥምደው ቆዩን። እዛ የተተኮሰ ጊዜ በገደል ውሪው ሴቱ ደካማው በገደል እየሟጨረ እየሟጨረ ወጥቶ በ3 ቀናችን ነው መኪና መንገድ የደረሰ። በ3 ቀናችን መኪና መንገድ ደረስ። በኩንትራት ያለው ተለለው እየተበደረ እያዘኑም ደግሞ።
እሺ ሀባይብ፣ ያው እንግዲህ ቪዲዮውን እንዳያችሁት ነው። በጣም ነው የሚያስለቅሰው፣ በጣም ነው ሕሊና የሚያቆስለው። ብቻ እንግዲህ እስኪ ሁላችንም ዱዓ እናድርግ፣ ሁላችንም በቻልነው አቅም እንጩህላቸው። ሰሚ የለንም፣ ሰሚ የለንም። አላህ እንዲሰማን ሁላችንም ዱዓ እናድርግ። ቪዲዮውን like፣ share አድርጉት። በነበረን ቆይታ ካስቀየምኳችሁ አውፍ በሉኝ። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።